የተከበራችሁ ውድ ቤተሰቦቼ እንደምን ከርማችኋል? ዛሬ በጆን ግሪሻም The Chamber በሚል ተጽፎ በበርካታ የትርጉም ስራዎቹ በምናውቀው በአቤል ሰይፈ የፍትህ ምኩራብ በሚል ወደ ሀገረኛ የተመለሰውን ይህንን አጓጊና ልብ አንጠልጣይ ዘለግ ያሉ ገጾች ያሉትን መጽሐፍ ወደ እናንተ የማቀርብ ይሆናል። ታዲያ እናንተም ትረካው ብዙዎች ጋር ይደርስ ዘንድ like እያደረጋችሁ ጀምሮ ሐሳብ አስተያየት ካላችሁም በ comment ቦታው ላይ ምልከታችሁን አስቀምጡልኝ እያልኩኝ ወደ ዝግጅት ያልፋለሁ። አመሰግናለሁ። ባክርና አንድ ሌላ ዘበኛ ካቴና ይዘው ከሳም በር ፊት ለፊት ቆሙ። ወዲያውኑ በእስር ቤቱ መኪና ተጭኖ በግማሽ ማይል ርቀት ላይ ወደሚገኘው የሕግ ቤተ መጻሕፍት ተወሰደ። አዳሞል ውስጥ ሆኖ እየጠበቀው ነበረ። ጠባቂዎቹ የሳምን ካቴና ፈተው ክፍሉን ለቀው ሲወጡ ኮቱን አውልቆ የሸሚዙን እጅጌ አጠፈ። እርስ በእርስ ሰላምታ ከተለዋወጡ በኋላ ሳም በፍጥነት በመቀመጥ ሲጋራውን አቀጣጠለ። ከዛም የት ሄደህ ነበረ ሲል ጠየቀው።
ስራ በዝቶብኝ ነበረ
አለ አዳሞል።
ባለፈው ሮብና ሐሙስ ወደ ቺካጎ ያልተጠበቀ ጉዞ ማድረግ ነበረብኝ።
ከእኔ ጋር በተያያዘ ጉዳይ ነው።
አዎ፣ እንደዚያ ማለት ይቻላል። ጉድማን ጉዳዩን በድጋሚ ለማየት ፈልጎ ነበር የጠራኝ። ሌሎች ተጨማሪ ጉዳዮችም ነበሩኝ።
ጉድማን አሁንም በእኔ ጉዳይ ላይ እጁን ያስገባል።
ሳም፣ አሁን እኮ ጉድማን አለቃዬ ነው። ስራዬን ላለማጣት ከፈለኩኝ በየጊዜው ለሱ ሪፖርት ማድረግ አለብኝ። አመንከኝም አላመንከኝም ግን በጋዝ ጢስ ታፍነህ እንድትሞት በጭራሽ አይፈልግም።
ከዚህ በኋላ በጭራሽ እኔም አልጠላውም።
እንዴት ሐሳብን ቀየርክ?
እኔ እንጃ። ወደ ሞት በምትቀርብበት ጊዜ ብዙ ነገር ታስባለህ።
አዳሞል የበለጠ ለመስማት ቢጓጓም ሳም ግን ብዙም የተናገረው ነገር የለም። አዳሞል ሲያጤስ አየውና ስለ ጆ ሊንከን ላለማሰብ ሞከረ። በፎርድ ካውንቲ ሊ የነገረችው ሌሎች አሰቃቂ ታሪኮችንም ችላ አላቸው። እነዚህን ነገሮች ከአእምሮ ለማስወጣት ቢጣጣርም በጭራሽ አልቻለም። ስላለፈው ጊዜ ምንም አይነት ነገር ላለማንሳት ደግሞ ለሊ ቃል ገብቶላታል። በቅርቡ ስለመረታታችን የሰማ ይመስለኛል አለ ወረቀቶቹን ከቦርሳ ውስጥ እያወጣ።
ብዙም ጊዜ አልፈጀም አደል?
አዎ፣ በፍጥነት ነው የተረታነው። ነገር ግን በአምስተኛው ተዘዋዋሪ ችሎት ይግባኝ ጠይቄያለሁ።
እኔ በአምስተኛው ተዘዋዋሪ ችሎት ቀንቶኝ አያውቅም።
አውቃለሁ። ነገር ግን በአሁኑ ሰዓት ጉዳያችን የሚታይበትን ፍርድ ቤት ለመምረጥ አንችልም።
እና በዚህ ጊዜ ምን ልናደርግን የምንችለው?
ብዙ ነገሮችን ልናደርግ እንችላለን። ባለፈው ማክሰኞ ከፌዴራሉ ዳኛ ቢሮ ስወጣ ከሀገረ ገዢው ጋር ተገናኝተን ነበረ። የግል ስልክ ቁጥሩን ሰጥቶኝ ስለ ጉዳዩ ለመነጋገር እንድደውልለት ነግሮኛል። አንተ ስለፈጸምከው ጥፋት መጠን ጥርጣሬ እንዳለው ነግሮኛል። ሳም አፈጠጠበት።
ጥርጣሬ? ከእሱ ጋር ላለመነጋገር ቃል ገብተህልኝ ነበረ። ደግሞም በተፈራረምነው ውል ላይ ከዚያ ቂል ጋር ምንም አይነት ንግግር ላለማድረግ ተስማምተን ነበረ።
ዘና በል እንጂ ሳም። ከዳኛው ቢሮ ስወጣ ጠብቆ እኮ ነው ያነጋገረኝ።
ከአንተ ጋር መነጋገሩን በተመለከተ ጋዜጣዊ መግለጫ ለመስጠቱ አስገርሞኛል።
አስፈራርቼዋለሁ እኮ ሳም። ስለዚህ ጉዳይ ለማንም እንዳይናገር ቃል አስገብቼዋለሁ።
እንግዲያውስ ያንን ሰውዬ ዝም ለማስባል በታሪክ የመጀመሪያው ሰው መሆን ነው።
ምህረት ስለመጠየቅ ጉዳይ ብናነሳ ሊቀበለን መቻሉን የነገረኝ።
እንደዚህ ያለ?
አዎ።
ለምን? እኔ በበኩሌ ግን ይህንን አላምንም። አይሆንም። መልሴ አይሆንም ነው። በእኔ ስም ይቅርታ እንድትጠይቅ ስልጣን አልሰጥህም። አይቻልም። የፈለገው ነገር ቢፈጠር ይሄ ሊሆን የማይችል ነገር ነው። ሲያስመስል ነው። ለሕዝብ ለመታየት ሲል ነው ይህንን ያለ። ከዚህ በኋላ እስከ መጨረሻዋ ሰዓት ድረስ በሁኔታው ያዘነ መስሎ ይታይና አጋጣሚውን ይጠቀምበታል። እኔ ላይ በሚፈጸመው የሞት ቅጣት እሱ ከኔ የበለጠ ትኩረትን ያገኛል።
እና ይሄ አንተን ምን ይጎዳል?
ሳም ጠረጴዛውን በመዳፉ ጠለዘው። አዳም፣ ለእኔም ምንም የሚያመጣልኝ ጥሩ ነገር የለውም። በጭራሽ አስተሳሰቡን አይቀይርም። አዳሞል ማስታወሻ ደብተሩ ላይ የሆነ ነገር እየጫጫረ ጥቂት ጊዜ ካሳለፈ በኋላ እስክሪብቶ ጠረጴዛው ላይ አስቀምጦ ደንበኛውን ተመለከተ።
ሳም፣ ታዲያ ምንድነው ማድረግ የምትፈልገው? ክርክሩን መተው? እጅህን አጣጥፈህ መቀመጥ? ስለ ሕግ ብዙ ታውቃለህ አይደለ? ምን ማድረግ እንደምትፈልግ እስቲ ንገረኝ።
እንግዲህ ስለዚህ ነገር ሳስብ ነበረ።
እንዳሰብክም እርግጠኛ ነኝ።
ወደ አምስተኛው ተዘዋዋሪ ችሎት የተመራው ሙግት በራሱ ጠቀሜታ ቢኖረውም የሚሳካ አይነት አይመስልም። ለእኔ እንደሚታየኝ ብዙ የሚቀረን ነገር አለ።
ከቤንጃሚን ኪስ ማለትም የቀድሞ ጠበቃ ጋር ከሱ በስተቀር ማለት ነው?
አዎ፣ ከሱ በስተቀር።
እኔ መዝገቡን አጥንቼዋለሁ። ኪስ አንተን የምስክርነት ቃል እንድትሰጥ ባለማድረጉ የተሳሳተ ይመስለኛል።
አለ አዳሞል። እኔ የታዛቢ ዳኞች አባላትን ለማነጋገር ፈልጌ እንደነበረ ታውቃለህ። ይሄንን የነገርኩ ይመስለኛል። ዶጋን የምስክርነት ቃሉን ከሰጠ በኋላ እኔ ቦምቡን አለማጥመዴን ለዳኞች አባላት መንገር እንዳለብኝ አስቤበት ነበረ። ማንንም የመግደል ሐሳብ እንዳልነበረኝም ለመግለጽ ፈልጌ ነበረ። እውነታው እንደዚያ ነው አዳም። ማንንም ለመግደል አላሰብኩም ነበረ።
አንተ የምስክርነት ቃልህን ለመስጠት ፈልገህ የነበረ ቢሆንም ጠበቃ ግን አይሆንም አለ። ለማንኛውም ነገ ይህንን በተመለከተ አቤቱታዬን በጠዋት አቀርባለሁ።
እንደዚያ ለማድረግ ጊዜው አላለፈም ብለህ ታስባለህ?
በእርግጥ ጊዜው አልፏል። ይሄ ጉዳይ ቀደም ብሎ ነበር መነሳት የነበረበት። ግን ምን የምናጣው ነገር ይኖራል? እንሞክረዋለን።
ሳም ከተቀመጠበት ተነስቶ ተንጎራደደ። እንደገና ሲጋራ በመለኮስ መጽሐፍ መደርደሪያውን ደገፍ ብሎ ቆመ።
ሊ መታ ልትጠይቅ ትችል እንደሆነ ጠይቅ ብላኛለች።
ሳም አፍጥጦ አየውና በቀስታ ጠረጴዛውን አልፎ በመሄድ ወደ ወንበሩ ተመለሰ። ልታይም ፈለገች
ይመስለኛል።
ላስብበት እስኪ።
ታዲያ ፈጥና አስብበት።
ለመሆኑ እሷ እንዴት ነች?
በጣም ደህና ትመስላለች። ሰላምታና የመልካም ምኞቷንም ልካልሃለች። ሰሞኑን ስላንተ በጣም እያሰበች ነው።
የሜምፊስ ሰዎች የእኔ ልጅ መሆኗን ያውቃሉ እንዴ?
አይመስለኝም። እስካሁን ሚስጥሩ ጋዜጣ ላይ አልወጣም።
እስከ መጨረሻው ዝም እንደሚሉ ተስፋ አለኝ።
ባለፈው ቅዳሜ እኔና እሷ ወደ ክላንተን ሄደን ነበረ።
ሳም በሐዘን ባጠላበት ሁኔታ ከተመለከተ በኋላ ኮርኒሱ ላይ አይኖቹን ተከለ። ከዛ ምን ምን ነገር አያችሁ?
ብዙ ነገሮችን አየን። የአያቴን መካነ መቃብርና ሌሎች የካህል ቤተሰቦች የተቀበሩበትን ቦታ አሳየችኝ። ደግሞም የት ለመቀበር እንደምትፈልግ ጠይቃለች።
እስካሁን ይህንን አልወሰንኩም።
ለማንኛውም ውሳኔ ላይ ስትደርስ አሳውቀኝ።
ቤቱ አሁንም ቦታው ላይ አለ።
አዎ፣ ግን ሰው አይኖርበትም። ስለ የልጅነት ዘመኗና ስለ ኤዲም ብዙ ታሪኮችን ነግራኛለች።
ደስ የሚል ትዝታ ያላት።
አይደለም።
ሳም እጆቹን አጣምሮ ጠረጴዛውን አየ። ምንም ሳይነጋገሩ አንድ ደቂቃ ያህል አለፈ። ስለ ኤዲ ጥቁር አፍሪካዊ ጓደኛስ ስለ ኩዊንስ ነገረች? ሲል በመጨረሻ ሳም ጠየቀ። አዳሞል በቀስታ ራሱን ሲነቀንቅ አይኖቻቸው ተጋጩ።
አዎ፣ ነግራኛለች።
ስለ አባቱ ስለ ጆንስ?
ታሪኩን ነግራኛለች።
አመንካት?
አዎ፣ ማመን የለብኝም እንዴ?
እውነቷን ነው። ሁሉም ነገር እውነት ነበረ
ይመስለኛል።
ታሪኩን ስትነግር ምን ተሰማ? ማለቴ እንዴት ነበር የተቀበልከው?
ያደረግከውን ድርጊት ጠላሁት።
አሁንስ ምን ይሰማሃል?
አሁን የተለየ ስሜት ነው ያለኝ።
ሳም በዝግታ ከወንበሩ ላይ ተነስቶ ወደ ጠረጴዛው ጫፍ በመሄድ ጀርባውን ለአዳሞል ሰጥቶ ቆመ። ይሄ እንግዲህ የሆነው የዛሬ 40 ዓመት ነው ሲል በማይሰማ ድምፅ አውተመተመ።
እኔ እዚህ የመጣሁት ስለዚያ ለማውራት አይደለም
አለ አዳሞል የጥፋተኝነት ስሜት የተሰማው። ሳም ፊቱን አዙሮ መጽሐፍ መደርደሪያው ላይ ተደገፈ። እጆቹን አጣምሮ ግድግዳው ላይ አፈጠጠ። እንደዛ አይነቱ ነገር ባይፈጠር ምኞቴ ነበረ። ሁሌም ይቆጨኛል።
ሳም፣ ስለዚህ አይነት ነገር ላለማንሳት ለሊ ቃል ገብቼላታለሁ። አዝናለሁ።
ጆ ሊንከን፣ አዎ በጣም ጥሩ ሰው ነበረ። ሁልጊዜም ራቢ፣ ኩዊንስና ሌሎቹ ልጆች ምን ሆነው እንደሆነ አስባለሁ።
እርሳው ሳም፣ እስኪ ስለሌላ ነገር እናውራ።
እኔ ስሞት እንደሚደሰቱ ተስፋ አለኝ። አዳሞል ዛሬ ማታ ከሊ ጋር የመነጋገር ፍላጎት የለውም። ወደ አልኮል ሱሰኝነቷ በመመለሷ ኃላፊነት ቢሰማውም ይሄ ድርጊቷ ለብዙ ዓመታት ተቀብላው የኖረችበት ሁኔታ ስለሆነ ምንም ማድረግ አይችልም። ስለዚህ የመጠጣት ፍላጎት ካላት ይህን ለማስቆም ብሎ ማድረግ የሚችለው ነገር የለም። ባይሆን ነገ ማታ ቡና ሊያፈላላትና ሊያነጋግራት ይችላል። ዛሬ ግን እረፍት ያስፈልገዋል። አሁን የቀትር በኋላው ጊዜ የተጋመሰ ነው። ሙቀቱ ከአስፋልቱ ጎዳና ላይ የተንጸባረቀ ሜዳውን አቧራማና ደረቅ አድርጎታል። አዳሞል መኪናውን ይዞ ወደ ግሪንቫይል በሚወስደው ብቸኛው ጎዳና ገሰገሰ። አንድ የሚያደርሰው መልእክት አለው። መልእክቱ ምንም እንኳን ደስ የማይል ሊሆን ቢችልም የግድ ግን ይህንን መልእክት ማድረስ ይገባዋል። ይህንን ለማድረግ ድፍረቱ እንዳለው ተስፋ አድርጓል። ከዋናው መንገድ ተገንጥሎ በትንሹ የመንደሩ ንጣፍ መንገድ በመታጠፍ ሲጓዝ ሁለት ጊዜ መንገዱ ቢጠፋውም አቅጣጫውን መልሶ ሊያገኘው ችሏል። 11 ሰዓት ሊሆን ጥቂት ደቂቃዎች ሲቀሩት የሚፈልገውን ቦታ ለማግኘት ወደ መሃል ከተማው ከነፈ። ከዋናው መንገድ ጫፉ ላይ ሲደርስ መኪናውን አቁሞ ወረደና ሶስት ህንፃዎችን አልፎ ወደሚገኘው አሮጌ የጡብ ህንፃ ቀና። ከፊት ለፊት ከሚታየው በረንዳ ላይ የክራመር ሸቀጣ ሸቀጥ የሚል ምልክት አለ። ወደ ውስጥ የሚከፈት ትልቁን የመስታወት በር ገፋ አድርጎ ሲገባ ጅንስ የለበሰ አንድ ወጣት መጥቶ "ምን ልርዳ?" ሲል ጠየቀው። አዳሞል ድንገት ደንገጥ አለና "ሚስተር ኤሊየት ክራመርን ፈልጌ ነበረ። ይኖር ይሆን እንዴ?" አብዛኛውን ጊዜያቸውን የሚያሳልፉት ከከተማው በስተደቡብ በሚገኝ ዋናው መጋዘን ውስጥ ነው። አዳሞል ወደ ሰውየው ጠጋ ብሎ የሥራ ካርዱን ሰጠው። አዳሞል እባላለሁ። ከቺካጎ የመጣው ጠበቃ ነኝ። ሚስተር ክራመርን ፈልጌ ነበረ። ካርዱን ተቀብሎት ለጥቂት ሴኮንዶች ሲያጠናው ከቆየ በኋላ ቀና ብሎ አዳሞልን በጥርጣሬ ተመለከተው። ከዚያም "ቆይ እስቲ አንድ ጊዜ" አለና ትቶት ሄደ። አዳሞል ባንኮንን ተደግፎ መጠባበቅ ያዘ። ስለ ማርቪን ክራመር ቤተሰብ ባደረገው ከፍተኛ ጥናት የቤተሰቡ የቀድሞ አባላት ለብዙ ዘመናት በወንዙ ዳርቻ አካባቢ በንግድ ሥራ ላይ የቆዩ ቱጃሮች እንደሆኑ አንብቧል። ለ20 ደቂቃዎች ከጠበቀ በኋላ አዳሞል እፎይታ ተሰምቶት ሊወጣ ተዘጋጀ። ቢያንስ ሰውየውን ሊያገኝ ጥረት አድርጓል። ሚስተር ክራመር ሊያገኙት ካልፈለጉ ምንም ማድረግ አይችልም። ይሁንና በጣውላው ወለል ላይ የእግር ኮቴ ድምፅ ሰምቶ ፊቱን አዞረ። አንድ በዕድሜ የገፋ ሰውዬ የሥራ ካርዱን በእጃቸው እንደያዙ ቆመዋል። ሰውየው ረጅምና ቀጭን ናቸው። ረጅም ኮስታራ ፊታቸው ላይ ፈገግታ አይታይም። ያለምንም ከዘራ ቀጥ ብለው መቆም የሚችሉ ሲሆን ለማየት የሚረዳቸው መነጽርም አላደረጉም። ምንም ሳይናገሩ ፊታቸውን አኮሳትረው አዳምን አዩት። አዳም ለቅጽበት ያህል ከ5 ደቂቃዎች በፊት ወጥቶ ቢሄድ ኖሮ የተሻለ እንደነበር አሰበ። መጀመሪያውኑ እዚህ ድረስ ለምን እንደመጣ ራሱን ጠየቀ። ይሁንና አሁን አንዴ መጥቷል፣ የመጣው ይምጣ ብሎ "እንደምን ዋሉ" አላቸው። ሚስተር ኤሊየት ክራመር ኖት? ሚስተር ክራመር በአዎንታ ራሳቸውን ነቀነቁ። እኔ አዳሞል እባላለሁ። ከቺካጎ የመጣው ጠበቃ ነኝ። ሳም ካዮል አያቴ ነው፣ ጠበቃውም ነኝ። አዳሞል ንግግሩ ስላላስደነቃቸው ሚስተር ክራመር ቀደም ብለው ስለሱ ማወቃቸው ግልጽ ነበረ። ላነጋግሮት እፈልጋለሁ። ስለምንድን የምታነጋግረኝ? አሉ ሚስተር ክራመር ረጋ ብለው። ስለ ሳም ጉዳይ። በሲኦል እንደሚጣል ተስፋ አለኝ አሉት። የሳምን ዕጣ ፋንታ በእርግጠኝነት ያወቁ ይመስል አይኖቻቸው ደፍርሰው በርበሬ ሊመስሉ ምንም አልቀራቸውም። አዳሞል አይናቸውን ፈርቶ ወለል ወለሉን እያየ እንዴት በማይጎዳቸው መልኩ ሊያነጋግራቸው እንደሚችል አሰበ። አዎ ጌታዬ አለ። ትህትና ከፍተኛ ዋጋ በሚሰጠው በመካከለኛው ደቡባዊ ግዛት ውስጥ መሆኑን በደንብ እያስታወሰ። እንዴት ያለ ስሜት እንደሚሰማዎት ይገባኛል። አልፈርድቦትም። ነገር ግን ለጥቂት ደቂቃዎች ብቻ ላነጋግሮ ስለፈለኩኝ ነው። ሳም ይቅርታ እንድትጠይቅለት ልኮ ነው? ሚስተር ክራመር ጠየቁት። ሚስተር ካዮል የዚያ የካዮል ቤተሰብ አባሉ ሳም እንደዚያ እንደሚያደርግ ግን ያውቃሉ። ሳም ይቅርታ ጠይቆ ቢሆን ኖሮ ቂም እንደተያያዙ ሁለት ጓደኛሞች ያህል ይሆኑና አሁን የእርቅ ጊዜ እንደደረሰ ይቆጥሩት ነበር ሲል አዳሞል አሰበ። ምን አለበት ሳም ይቅርታ ቢጠይቃቸውና ሁሉም ነገር ቢስተካከል ሲል ለራሱ አወራ። አዳሞል የመዋሸት ሐሳብ በአእምሮ ውስጥ ወዲያውኑ ብልጭ አለለት። ብዙ ውሸት ሊናገርና ሳም ለመጨረሻ ጊዜ በሕይወት በሚቆይባቸው በቀሩት ጥቂት ቀናት ምን ያህል እንዳዘንና ይቅርታ እንዲያደርጉለት እንደጠየቀ መናገር ይችላል። ነገር ግን አዳሞል ይህንን ማድረግ አቃተው። ይሄ ምን ልዩነት ያመጣል ብሎ ጠየቃቸው። ሚስተር ክራመር በጥንቃቄ የአድራሻ ካርዱን የሸሚዝ ኪሳቸው ውስጥ እየከተቱ አዳሞልን አልፈው ከፊት ለፊት ባለው መስኮት ባሻገር አይናቸውን ተከሉ። ምንም የሚያመጣው ለውጥ የለም አሉት። ከረጅም ጊዜ በፊት መደረግ የነበረበት ነገር ነው አሁን ሊደረግ የታሰበው።
ከአነጋገራቸው ላይ የዓመታት ስቃያቸውና ሕይወትን መኖር ያቆሙት ከረጅም ጊዜ መሆኑ ያስታውቃል።
ሚስተር ክራመር፣ ሳም የኔን እዚህ መምጣት አያውቅም። ይቅርታ እንደጠየቀውትም አላከኝም። እኔ ግን ይቅርታ እንዲያደርጉለት ልጠይቆት ነው የመጣሁት።
በመስኮቱ አሻግረው አፍጥጠው ማየታቸውን አልገቱም። አይኖቻቸው አልተርገበገቡም። ነገር ግን እያዳመጡት ነበር። አዳሙን ቀጠለ።
ለራሴና ለሳም ልጅ ሌ ሲባል አዎ ቢያንስ ይህንን ማድረግ እንዳለብኝ ይሰማኛል። በተፈጠረው ነገር በጣም ነው ያዘንነው።
ለምንድን ነው ሳም ይሄንን አሁን እናንተ የምትሉትን ከብዙ ዓመታት በፊት ያልተናገረው?
እኔ ይህንን ጥያቄ መመለስ አልችልም።
አውቃለሁ። አንተ ለነገሩ አዲስ ነህ። የጋዜጦች የመረጃ ማቀበል ኃይል ታሰበው። ሚስተር ክራመር እንደ ማንኛውም ሰው ሁሉ የሰሞኑን ጋዜጦች ሲያነቡ ነበረ።
አዎ ጌታዬ፣ እኔ ሕይወቱን ለማትረፍ እየሞከርኩ ነው።
ለምን?
ብዙ ምክንያቶች አሉኝ። የእሱ መገደል የልጅ ልጆንና የልጆን ሕይወት መልሶ አያመጣም። እሱ አንዴ ተሳስቷል። ነገር ግን መንግስትም እሱን መግደሉ ስህተት ይሆናል።
አሃ፣ እኔ ከዚህ ቀደም ይሄን አባባል ያልሰማሁት ይመስልሃል?
እንደዛ ማለት አይደለም ጌታዬ። ሁሉንም ነገር እንደሰሙት እርግጠኛ ነኝ። የተሰማዎትም ስሜት ይገባኛል። በምን አይነት አስከፊ ሁኔታ ውስጥ እንዳለፉ መናገር ያዳግተኛል። ብቻ የተፈጠረውን ነገር ሁሉ ለማስወገድ እየሞከርኩ ነው።
ሌላስ ምን የምትፈልገው ነገር አለ?
ለ5 ደቂቃ ያህል ብቻ እንዲያነጋግሩኝ ነው። ሊያነጋግሩኝ ይችላሉ?
ለ3 ደቂቃዎች ያህል አውርተናል። 2 ደቂቃዎች ቀርተውሃል።
ደቂቃዎችን ለመቆጣጠር የፈለጉ ይመስል ወደ ሰዓታቸው ገልመጥ ብለው እንደገና አይኖቻቸውን ከመስኮቱ ባሻገር ወዳለው መንገድ ተከሉ። የሜምፊስ ጋዜጣ ሳም ካዮል በጋዝ ታፍኖ በሚገደልበት ትንሽ ክፍል ውስጥ እጅና እግሩ ወንበሩ ላይ ሲጠፈር በአካል ተገኝተው በገዛ አይኖቾት ለማየት እንደሚፈልጉ መናገሮትን ገልጾ ጽፏል።
በትክክል የተናገርኩትን የጻፉት፣ ግን ያሰብኩት ይሳካልኛል ብዬ አላምንም።
ለምን?
ምክንያቱም የወንጀለኛ አቀጣጥ ስርዓታችን የተበላሸ ነው። ላለፉት 10 ዓመታት ደህንነቱ ተጠብቆ እስር ቤት ውስጥ እየተቀለበ ነው። የይግባኝ አቤቱታዎቹ ማብቂያ የላቸውም። አንተ ራስህም ቢሆን በአሁኑ ሰዓት እንኳን ሳይቀር የይግባኝ አቤቱታዎችን እያቀረብክ በሕይወት እንዲቆይ የማትፈነቅለው ድንጋይ የለም። አሰራሩ ጤነኛ አይደለም እና ፍትህ እናገኛለን ብለን አትጠብቅ። አዎ፣ እኛም አንጠብቅም።
እርሱ እንደሚያስቡት አዎ፣ እሱ እኮ ተስማምቶት እየኖረና እየተቀለበ አለመሆኑ ላረጋግጥሎት እችላለሁ። የይሙት በቃ ፍርደኞች ዞን በጣም አስከፊ ቦታ ነው። አሁን ራሱ ከዚያ መምጣቴ ነው።
አዎ፣ ግን በሕይወት አለ፣ እየኖረ እየተነፈሰ ቴሌቪዥን እያየና መጽሐፍት እያነበበ ነው። አንተንም እያነጋገረ ነው፣ እየተሟገተም ነው። መሞቻው ጊዜ እየቀረበ ሲመጣ ለስንብት የሚሆን ጊዜም አያጣም። የልጅ ልጆቼ ግን የመሰናበቻ ጊዜ እንኳን አልነበራቸውም። ወላጆቻቸውን ለማቀፍና ስመዋቸው ሊሰናበቷቸው አልቻሉም። እየተጫወቱ እያለ ነበረ በቦምብ ሰውነታቸው የተበታተነው።
ሚስተር ክራመር፣ ይሄ ይገባኛል። ነገር ግን የሳም መገደል ሕይወታቸውን እኮ አይመልሰውም።
አዎ፣ ሕይወታቸውን አይመልሰውም። እኛን ግን የበለጠ የተሻለ ስሜት እንዲሰማን ያደርገናል። ብዙውን ስቃያችንን ያስታግስልናል። የእሱን መሞት እስከሚያሳየኝ ድረስ በቂ ዕድሜ እንዲኖረኝ ስጸልይ ነበረ። ከ5 ዓመት በፊት በድንገት በልብ ድካም በሽታ ልሞት ነበረ። ልቤ እንድትመታ ለማድረግ ለ2 ሳምንታት ያህል ከሕክምና ማሽን ጋር ታስሬ ቆይቻለሁ። በዚያን ጊዜ እንዳልሞት ያደረገኝ ብቸኛው ምክንያት ከሳም ካዮል በፊት ላለመሞት የነበረኝ ጉጉቴ ነው። ሚስተር ሆል፣ ስማኝ፣ ሐኪሞቹ ከፈቀዱልኝ በቦታው እገኛለሁ። የእሱን አሟሟት በአካል ተገኝቼ እመለከታለሁ። ከዚያም ወደ ቤቴ ተመልሼ እመጣና እኔም የራሴን ቀን እጠባበቃለሁ።
የዚህ አይነት ስሜት ስለተሰማዎት በጣም አዝናለሁ።
እኔም ራሴ በእንደዛ አይነቱ ስሜት ለራሴ አዝናለሁ። ሳም ካዮል የሚለውን ስም አሁን በመስማቴም አዝናለሁ።
አዳም ሆል ወደ ኋላው አፈገፈገና ከሂሳብ መመዝገቢያው መሳቢያ አጠገብ ባንኮኒውን ተደገፈ። እሱ ወለሉ ላይ አይኑን ሲተክል፣ ሚስተር ክራመር ደግሞ በመስኮት በኩል አፈጠጡ። እኔም በዚህ ምክንያት አባቴን አጥቻለሁ አለ አዳም ሆል ለስለስ ብሎ።
በጣም አዝናለሁ። የፍርድ ቤቱ የመጨረሻ ክርክር ካበቃ ከትንሽ ጊዜ በኋላ ራሱን ማጥፋቱን ጋዜጣ ላይ አንብቤያለሁ።
ሚስተር ክራመር፣ ሳምም ቢሆን እስከሚበቃው ድረስ ተጎድቷል። የራሱንም ሆነ የእርሶን ቤተሰብ ሕይወት አበላሽቷል። እርሶ ከተሸከሙት ወይም በቃላት ለመናገር ከምችለው የበለጠ የጥፋተኝነት ስሜት ተሸክሟል።
ምናልባት ሲሞት ሸክሙ ይቀልለት ይሆናል።
ልክ ይሆን ይሆናል። አዎ፣ ግን ለምን ግድያውን አናስቆምም?
እኔን እንደዚህ እንዳደርግ እንዴት ትጠይቀኛለህ?
የሆነ ቦታ ላይ እርሶና አገረ ገዢ ወዳጆች መሆናችሁን አንብቤያለሁ።
ታዲያ ይሄ መሆኑ አንተን ምን ያስጨንቅሃል?
እኔ ለመጀመሪያ ጊዜ ያየሁት ባለፈው ሳምንት ነው። እንደሚያውቁት፣ አዎ፣ ምህረት ሊያደርግለት ስልጣን አለው።
እኔ በበኩሌ እርግጠኛ አይደለሁም።
እኔም እርግጠኛ አይደለሁም ሚስተር ክራመር፣ ግራ ተጋብቻለሁ። በአሁኑ ሰዓት አያቴን ከማጣት የበለጠ የሚጎዳኝ ነገር አይኖርም። እርሶና ቤተሰቡ የሳምን መሞት ወገባችሁን አስራችሁ ከተከራከራችሁ አገረ ገዢው እናንተ እንደሚያዳምጣችሁ የታወቀ ነው።
ትክክል ነህ።
እና እናንተ ግድያው እንዲፈጸም ካልፈለጋችሁ አገረ ገዢው የእናንተን ቃል ምናልባት ሊያዳምጣችሁ ይችላል ብዬ አስባለሁ።
ሁሉም ነገር የሚወሰነው በእኔ መሆኑ ነዋ
አሉ። በመጨረሻም መንቀሳቀስ ጀምረው አዳም ሆል ፊት ለፊት አልፈው መስኮቱ አጠገብ ቆሙ።
ሚስተር ሆል፣ ግራ ብቻ አይደለም የተጋባው፣ ቂልም ጭምር ነው የሆንከው።
አልሆንኩም ብዬ አልከራከሮትም።
በበኩሌ የዚህ አይነቱ ስልጣን እንዳለኝ በማወቄ እጅግ በጣም ደስ ብሎኛል። ይሄንን ቀደም ብዬ አውቄ ቢሆን ኖሮ አያት ከብዙ ዓመታት በፊት ይሞት ነበረ።
ሚስተር ክራመር መሞት የለበትም። እውነቴን ነው፣ መሞት የለበትም
አለ አዳም ሆል ወደ በሩ እየሄደ። ያዝኑልኛል ብሎ አልጠበቀም። ግን ዋናው ነገር ሚስተር ክራመር ከሱ ጋር መገናኘታቸውና ሌሎች ሰዎች በሳም ምክንያት መጎዳታቸውን እንዲያውቁ ማድረጉ ብቻ በቂ ነው። የእኔ የልጅ ልጆችና ልጄም መሞት አልነበረባቸው። አዳም ሆል በሩን ከፈተና
ስላስቸገርኩት በጣም ይቅርታ። ጊዜዎትን ወስደው ስላነጋገሩኝም አመሰግናለሁ። እህት፣ የአክስት ልጅና የሳም ልጅ የሆነች አክስት አሉኝ። ሳም እንደዚህም ሆኖ ቤተሰብ እንዳለው እንዲያውቁት ብቻ እፈልጋለሁ። ከሞተ በጣም እናዝናለን። ካልተገደለ ደግሞ በፍጹም ከእስር ቤት አይወጣም። ብዙም ሳይቆይ ያበቃለትና በተፈጥሯዊ ምክንያት ይሞታል።
ታዝኑለታላችሁ?
አዎ ጌታዬ። ሚስተር ክራመር፣ ይኸውልዎት ቤተሰባችን በአሰቃቂ ታሪክ የተሞላ አሳዛኝ ቤተሰብ ነው። እኔ ሌላ አስከፊ ነገር እንዳይፈጸም ለማድረግ እየጣርኩኝ ነው።
ሚስተር ክራመር ፊታቸውን አዙሮ ተመለከቱት። ፊታቸው ምንም ስሜት አይነበብበትም። እንግዲያውስ እኔም ለእናንተ አዝንላችኋለሁ።
በድጋሚ አመሰግኖታለሁ
አለ አዳሞል። ጌታዬ መልካም ቀን አሉ ሚስተር ክራመር ፈገግታ ፊታቸው ላይ ሳይታይ። አዳሞል ከህንፃው ወጥቶ በጨላለመው መንገድ እስከ መሃል ከተማው በእግሩ ተጓዘ። የመታሰቢያ መናፈሻ ቦታውን ሲያገኝ ከነሐስ ከተሰራው የልጆቹ ሐውልት ብዙም በማይርቀው አግዳሚ ወንበር ላይ ተቀመጠ። ይሁንና ከጥቂት ጊዜ በኋላ ጸጸቱና ትዝታው ሰልችቶት ከዚያ ርቆ ሄደ። ከአንድ ህንፃ አለፍ ብሎ ከሚገኘው ባለፈው ጊዜ ከገባበት ካፍቴሪያ ሄዶ ቡና ጠጣና ከስጋ ጋር የተጠበሰ አይብ ለመብላት ሞከረ። ራቅ ብለው የተቀመጡ ሰዎች ስለ ሳም ካዮል ሲነጋገሩ ቢሰማም የሚናገሩትን ግን በትክክል ማዳመጥ አልቻለም። ከአንድ ሞቴል ውስጥ አልጋ ከያዘ በኋላ ለሊ ደወለላት። ድምጿ ላይ መስከሯ ያስታውቃል። በዚህም ዛሬ ማታ አጠገቧ ባለመሆኑ በመጠኑ እፎይታ ሳይሰማት አልቀረም። ነገ ማታ እንደሚመለስ ቃል ገባላት። ሲጨላልም አዳሞል ለ30 ደቂቃዎች ያህል አሸልቦት ነበር። ሊነጋጋ ሲል አዳሞል በመኪናው ወደ ሜምፊስ ተጉዞ ጠዋት 1 ሰዓት ቢሮ ዘግቶ ተቀምጧል። 2 ሰዓት ላይ ከኢጋርነር ጉድማን ጋር ለሶስት ጊዜ ያህል ተነጋግሯል። ጉድማን የፈራና እንቅልፍ ያልተኛ ይመስላል። በፍርድ ክርክሩ ሂደት የኪስን ወይም የቀድሞ ጠበቃ ውክልናን በተመለከተ ለረጅም ጊዜ ተወያዩ። የካዮል መዝገብ በክርክሩ ሂደት ላይ የተፈጸመበትን ስህተቶች በሚመለከት በተጻፉ ማስታወሻዎችና የምርምር ዘገባዎች የተሞላ ቢሆንም ከጥቂቱ በስተቀር ቤንጃሚን ኪስን የሚያስወቅሱ አልነበሩም። ይሁንና ይሄ የሆነው የሳም በጋዝ መታፈኛ ክፍል ውስጥ የመገደል ዕድሉ በጣም የራቀ መስሎ በሚታሰብበት ከረጅም ዓመታት ጊዜ በፊት ነው። ጉድማን አሁን ሳም በክርክሩ ሂደት ኪስ ብዙም እንዳልረዳው በፍርድ ቤት ቃሉን መስጠት ያለበት እንደሚመስለው ሲናገር በመስማቱ አዳሞል ተደሰተ። ጉድማን የዚህን ነገር እውነተኛነት ቢጠራጠርም ሳምን ከማሳመን ውጪ አማራጭ የለውም። ምክንያቱም ሁለቱም ይህ ጉዳይ መነሳት የነበረበት ከዓመታት በፊት መሆኑንና አሁን ግን ብዙም ሊያስኬዳቸው እንደማይችል ያውቃሉ። ሆኖም አቤቱታው ሁልጊዜም በፍርድ ቤቶች የሚጣራ ተገቢ ጉዳይ በመሆኑ አዳሞል አቤቱታውን መላልሶ እያስተካከለ ከጉድማን ጋር በፋክስ እየተላላከ እንደገና ሲያረቅና ሲጽፈው ተደሰተ። እንደገና ይሄ አቤቱታ በቅድሚያ በሕጉ መሰረት ለግዛት ፍርድ ቤት ይቀርባል። ወዲያውኑ ወደ ፌዴራል ፍርድ ቤት አቤቱታውን ማቅረብ እንዲችል ይሄ ፍርድ ቤት በፍጥነት አቤቱታውን ውድቅ እንደማያደርግበት ተስፋ አድርጓል። 4 ሰዓት ላይ የመጨረሻውን ረቂቅ ለሚሲሲፒ ግዛት ከፍተኛ ፍርድ ቤት መዝገብ ቤትና በስላተሪ ቢሮ ከሚገኘው ለብሬክስ ጀፈርሰንም ጭምር በፋክስ ላከ። ከዚህ ሌላ አቤቱታው በኒው ኦርሊንስ ወደሚገኘው የአምስተኛው ተዘዋዋሪ ችሎት መዝገብ ቤት ተልኳል። ከዚያም በከፍተኛው ፍርድ ቤት ወደሚገኘው የይሙት በቃ ፍርደኞች መዝገብ ቤት ቢሮ ደውሎ ለሚስተር አላንደር እያደረገ ያለውን ነገር ነገረው። ሚስተር አላንደርም በበኩሉ በአስቸኳይ የአቤቱታውን ቅጂ ወደ ዋሽንግተን በፋክስ እንዲልክለት አዘዘው። ዳርሊን በሩን በማንኳኳቷ አዳሞል ተነስቶ ቁልፉን ከፈተላት። በእንግዳ መቀበያው ስፍራ ሚስተር ዋይን ሌትነር የተባለ እንግዳ እየጠበቀው ነው። አዳሞል አመስግኖ አሰናበታትና ከጥቂት ደቂቃዎች በኋላ ወደ ኮሪደር ወርዶ ብቻውን የነበረውንና እንደ አሳ አጥማጅ ጀልባ ባለቤት አይነት ልብስ የለበሰውን ሌትነርን ሰላም አለው። የመርከበኛ ጫማና የአሳ አጥማጅ ባርኔጣ አድርጓል። ሌትነር አሳዎች መበላቱን ትተው መብላት እንደጀመሩ ነግሮት ቀለደና የአርሊንን ደህና መሆንና ሰላምታ ማቅረቧን ነገረው። መቼ ወደ ካሊኮ ሮክ ተመልሶ እንደሚመጣም ጠየቀው። በቃ ይኸውልህ ለስራ ወደዚህ ከተማ ስመጣ ጊዜ ለትንሽ ደቂቃ ያህል ላዋራ ብዬ መጣው አለው በሹክሹክታ ጀርባውን ለእንግዳ ተቀባዩ ሰጥቶ።
ጥሩ አድርገሃል
አለው አዳም በሹክሹክታ።
ቢሮዬ ኮሪደሩ መጨረሻ ላይ ነው።
አይ እስኪ ወጣ እንበል። በአሳንስሩ ወደ ዋናው የህንፃው መግቢያ ሲደርሱ ደረጃውን ወርደው በዝግታ በእግራቸው በሰሜን በኩል ወደሚገኘው የማዘጋጃ ቤትና የፌዴራሉ ህንፃ አመሩ። ሳም እንዴት ነው
ሲል ጠየቀው በመጨረሻም። 2 ሳምንታት ቀርተውታል። ለ2 ሳምንታት ብቻ በሕይወት የምትቆይ ብትሆን አንተ ምን ይሰማ ነበረ?
ብዙ ምጸልይ ይመስለኛል።
እስካሁን እንደዚህ አላደረገም፣ ግን ብዙም ሳይቆይ እንደዚያ ማድረጉ አይቀርም።
በቃ የተፈራው፣ አዎ የተፈራው ነገር ሊደርስ ነው ማለት ነው
አለው። እየታቀደ ያለው ይኸው ነው። ከዚህ ሌላ እቅዱን ለማስቆም በጽሁፍ የቀረበ ትዕዛዝ የለም።
እንግዲህ መልካም እድል። እኔን ለማግኘት ከመጣህበት ጊዜ ጀምሮ ስለ አንተና ስለ ሽማግሌው ሳም እንዳሰብኩ ነው።
አመሰግናለሁ። ግን ሜምፊስ የመጣው መልካም እድል ልትመኝልኝ ነው?
በእርግጥ ለዛ አይደለም የመጣሁት። አንተ ከሄድክ በኋላ ስለ ሳምና ስለ ክራመሩ የቦምብ ጥቃት ብዙ አሰብኩኝ። የግል መዝገቦቼንና የጻፍኳቸው ማስታወሻዎች እንዲሁም ሌሎቹንም ለብዙ ዓመታት ያሰባሰብኳቸውን ነገሮች ሳጠናቸው ነበር። እናም ብዙ ነገሮችን አስታወስኩኝ። ለማንኛውም ምናልባት ብነግርህ ሊጠቅም ይችላል ያልኳቸውን ነገሮች አስቤበታለሁ።
እንዴት አይነት ነገሮች?
ስለ ዶጋን ታሪክ ያልነገርኩ ነገር አለ። የምስክርነት ቃሉን በሰጠ በዓመቱ እንደሞተ ታውቃለህ?
አዎ፣ ሳም ነግሮኛል።
እሱና ሚስቱ የሞቱት ቤታቸው በሳት ተያይዞ ነበረ። ከማሞቂያቸው ውስጥ የተፈተለከ የፕሮፔን ጋዝ ነበር እሳቱን ያስነሳው። ቤቱ በጋዝ ሲሞላ ጊዜ የሆነ ነገር እንዲቀጣጠል አደረገው። ጋዙ ልክ እንደ ቦምብ ነበር የፈነዳው። እናም ትልቅ የእሳት ኳስ ወደ ሰማይ ተወርውሮ ባልና ሚስቱን እንደ ሳንዱች ስጋ አጣብቆ አጋያቸው።
ያሳዝናል። ግን ይህ ምን ይጠቅመኛል?
በወቅቱ እሳቱ የተነሳው በአደጋ ነው ብለን አላሰብንም ነበረ።
ታዲያ ይሄ ከሳም ጉዳይ ጋር እንዴት ይያያዛል?
ሳምን የሚጎዳው ነገር የለም፣ ግን አንተን ሊጎዳ የሚችል ነገር ይኖረዋል።
በእውነት የምትለው ነገር አልገባኝም።
ዶጋን በ1979 ጦር ሰራዊቱን የተቀላቀለና ወደ ጀርመን የተላከ ልጅ ነበረው። በ1980 የክረምት ወራት ዶጋንና ሳም ግሪንቫይል ውስጥ በሚገኘው ተዘዋዋሪ ችሎት ለጥያቄ ቀርቦ ነበር። ከዚያ በኋላ በአጭር ጊዜ ውስጥ ዶጋን ሳም ላይ ሊመሰክር መስማማቱ በስፋት ታወቀ። ታሪኩ ሰፊ ነው። በጥቅምት ወር 1980 የዶጋን ልጅ ጀርመን ሄደና በዚያው ደብዛው ጠፋ። ከዛ በኋላ አልተገኘም። የጦር ክፍሉ እሱን ፍለጋ ላይና ታች ሲወርድ ወራት አልፈው ዓመታት ተቆጠሩ። ዶጋንም የልጁ መጨረሻ ሳያውቀው ሞተ።
ልጁ ምንድን ነበር የሆነው?
እኔ አላውቅም። እስካሁን ድረስ ያለበት አይታወቅም።
ሞተ?
ምናልባት ሞቶ ይሆናል። ያለበትን የሚያውቅ ወይም በአካል ያየው ሰው ግን የለም።
ማን የገደለው?
ምናልባት ወላጆቹን የገደለው ሰው ሊሆን ይችላል።
እና ይህ ሰው ማን ሊሆን ይችላል?
በንድፈ ሐሳብ ደረጃ እንጂ የምንጠረጥረው ሰው አልነበረም። በጊዜው ልጁ ከፍርድ ቤቱ የክርክር ሂደት በፊት ዶጋንን ለማስጠንቀቅ ሲባል ታግቶ ይሆናል ብለን አስበን ነበረ። ምናልባት ዶጋን የሚያውቀው ሚስጥር ሊሆን ይችል ነበር።
ታዲያ ከፍርድ ቤቱ ክርክር በኋላ ለምን ዶጋን ተገደለ?
ከአንድ ዛፍ ጥላ ስር ቆሙና በፍርድ ቤቱ አደባባይ ላይ ባለ ወንበር ላይ ተቀመጡ። እስቲ ልጠይቅ፣
አለ ሌትነር።
የቦምብ ጥቃቱን ጉዳይ በዝርዝር ያውቅ የነበረው ማን ነው?
ሳምና ዶጋን ናቸው።
ልክ ነህ። ደግሞስ በመጀመሪያ ሁለት ጊዜ ፍርድ ቤት ሲቀርቡ ጠበቃቸው ማን ነበረ?
ክሎቪስ። አዎ፣ ክሎቪስ ብራሊስተን።
ብራዚልተን በዝርዝር ጉዳዩን ያውቅ ነበር ብለን ብናስብ ያስኬዳል
ይመስለኛል። እሱስ ራሱ የነጭ አክራሪ ቡድን ቀንደኛ አባል አልነበር እንዴ?
አዎ፣ ዘረኛ የቡድኑ አባል ነበር። እንግዲህ ሶስት ሆኑ ማለት ነው አደል? እነሱም ሳም፣ ዶጋንና ብራዘልተን። ሌላስ አለ?
አዳም ለሴኮንድ አሰበ። ምናልባት ማንነቱ ያልታወቀው የሳም ግብረአበር።
ምናልባት እሱ። እንግዲህ ዶጋን ሞቷል። ሳም ደግሞ እስካሁን ምንም የተናገረው ነገር የለም። ብራዘልተን ከብዙ ዓመታት በፊት ነው የሞተው።
እንዴት ነበር የሞተው?
በአውሮፕላን አደጋ። የክራመር ጉዳይ በዚህ አካባቢ ታዋቂ ስላደረገው ዝናውን ተጠቅሞ የተደላደለ ኑሮ ለመኖር የሚያስችለው የተሳካ ስራ ይሰራ ነበረ። መብረር ስለሚወድ የግል አውሮፕላን ገዝቶ በየቦታው እየተዘዋወረ ሙግት ይገጥም ነበረ። በእውነቱ በጣም ትልቅ እድገት ነበር ያሳየው። አንድ ቀን ማታ ላይ ከኮስት እየተመለሰ እያለ አውሮፕላኑ ከራዳር እይታ ተሰወረ። ሬሳውን ዛፍ ላይ ያገኙት። የአየር ሁኔታ ደግሞ ጥሩ ነበረ። የፌዴራሉ የአየር መንገዶች ባለስልጣን የሞተር ብልሽት እንዳጋጠመው ነው የሚገልጸው።
ሌላ አስገራሚ አሟሟት።
አዎ፣ እንግዲህ ከሳም በስተቀር ሁሉም ሞተዋል። እሱም መሞቻው እየተቃረበ ነው።
በዶጋንና በብራዘልተን አሟሟት መካከል ተመሳሳይነት አለ?
አዎ፣ የሁለቱም ሰዎች አሟሟት የተጠነሰሰው በአንድ አይነት ሰው መሆኑን ነው በመላምቱ ማጠቃለያ ላይ ተነገረው።
ታዲያ ይህንን እያደረገ ያለው ሰው ማን ነው?
ሚስጥሮች እንዳይወጡ ስጋት ያደረበት ሰው መሆን አለበት። ምናልባትም አጅሬው የሳም ግብረ አበር ሊሆን ይችላል።
ይህ እንኳን ትንሽ ወጣ ያለ ንድፈ ሐሳብ ነው።
አዎ፣ ደግሞም በማስረጃ መረጋገጥ የማይችል መላምት ነው። ሆኖም በካሊኮሮኪ ሁልጊዜም ሳም ግብረ አበር እንደነበረው እንደምንጠረጥር ነግሬሃለሁ። ታስታውሳለህ አይደል? ወይም ደግሞ ምናልባት ሳም አጅሬውን ከመርዳት ያለፈ ሚና አልነበረውም ይሆናል። የሆነ ሆኖ ሳም ነገሮች ተምታተውበት ሲያዝ አጅሬው ከቦታው ተሰወረ። ምናልባትም እንደተሰወረ ምስክሮችን የማስወገዱን ስራ ተያይዞት ይሆናል።
ለምን ብሎ የዶጋን ሚስት ይገላታል?
ምክንያቱም ቤቱ በእሳት በተያያዘበት ወቅት አጠገቡ በአንድ አልጋ ላይ ተኝተው ስለነበረ ነዋ።
የዶጋንንስ ልጅ ለምን ገደለው ይባላል?
ዶጋንን ጸጥ ለማሰኘት ብሎ ነዋ። አዎ፣ በዚያ ላይ ዶጋን የምስክርነት ቃሉን በሰጠበት ጊዜ ልጁ ለ4 ወራት ያህል ጠፍቶ እንደነበረ አስታውስ።
እኔ በበኩሌ ዶጋን ልጅ እንዳለው ከጋዜጣ ላይ እንኳን አላነበብኩም።
ይሄ ነገር ብዙም አይታወቅም ነበረ። ነገሩ የተፈጸመው ጀርመን ውስጥ ነበረ። በዚያ ላይ ዶጋን ስለዚህ ጉዳይ ዝም እንዲል መክረነው ነበረ።
እኔ ግራ ገብቶኛል። ዶጋን በፍርድ ቤት በሰጠው ቃል ማንም ላይ ጣቱን አልቀሰረም። ሳምን ብቻ ነው የወነጀለው። ታዲያ እጅሬው ከዚያ በኋላ ለምን ገደለው?
ምክንያቱም ያን ጊዜም ቢሆን የሚያውቀው ሌላ ሚስጥር ስለነበረው ነዋ። ደግሞም ሌላኛው የነጭ አክራሪ ቡድን አባል ላይ መስክሯል።
የምሳ ሰዓት በመድረሱ በርካታ የቢሮ ሰራተኞች በመናፈሻው በኩል አድርገው የ30 ደቂቃ የምሳ ጊዜያቸውን ለማሳለፍ ሲጣደፉ ይታያሉ።
አራበህም?
ሲል ጠየቀ ሌትነር ሰዓቱን እያየ። አይ፣ አራበኝም። ታዲያ እጅሬው ግን እኔን የሚጎዳኝ በምን መልኩ ነው?
የቀረው ብቸኛ ምስክር ሳም ነው። እሱም በ2 ሳምንት ውስጥ በታቀደለት ቀን አፉን ይዘጋል።
ምንም ሳይናገር ከሞተ አጅሬው በሰላም ለመኖር ይችላል። ሳም በ2 ሳምንታት ጊዜ ውስጥ ካልሞተ ግን አጅሬው እንደ ተሸበረ ይኖራል። በተለይ ሳም ማውራት ከጀመረ አንድ ሰው ሊጎዳ ይችላል።
እኔን ማለት ነው?
እውነቱን ለማወቅ እየጣርክ ያለኸው ብቸኛው ሰው አንተ እኮ ነህ።
እና አጅሬው እዚህ ድረስ የመጣ ይመስልሃል?
ሊሆን ይችላል፣ ወይም ከነጭራሹ እንደዚህ አይነቱ ሰው በጭራሽ በሕይወት ላይኖርም ይችላል። አዳሞል ከሚገባው በላይ በፍርሃት ተውጦ በጀርባ በኩል ገልመጥ አደረገ። ሐሳቡ የእብደት ሊመስል እንደሚችል አውቃለሁ አለ ሊትነር።
አጅሬው ምንም ችግር የለበትም። ሳም ምንም የተናገረው ነገር የለማ ታዲያ።
አዳም፣ ለማንኛውም አንድ አስከፊ አደጋ ሊኖር ይችላል። በቃ ይሄንን እንድታውቀውን የፈለግኩት።
አልፈራም። ሳም የአጅሬውን ስም አሁኑኑ ቢነግረኝ በየመንገዱ ስሙን እየለፈለፍኩ በጭነት መኪና ሙሉ የክስ አቤቱታዎችን አቅርቤ ጉዳዩን አንቀሳቅሰው ነበረ።
ለማንኛውም እንድትጠነቀቅ እፈልጋለሁ።
አመሰግናለሁ። ልክ እንደሆንክም አስባለሁ።
አንዳንድ ቢራ ብንጠጣስ? አዳሞል ይህ ሰውዬ ሊ አጠገብ እንዳይደርስ ማድረግ እንዳለበት አሰበ።
ገና 6 ሰዓት ከ5 እኮ ነው። መቼም በዚህ ሰዓት መጠጣት እንደማትጀምር እርግጠኛ ነኝ።
አረ አንዳንድ ጊዜ በቁርስ ሰዓት መጠጣት እጀምራለሁ። አጅሬው ከፊት ለፊት ጋዜጣ ይዞ መናፈሻ ውስጥ ባለው ወንበር ላይ በእግሮቹ ዙሪያ በእርግቦች ተከቦ ተቀምጧል። በ80 ጫማ ርቀት ላይ ስለሆነ ሲነጋገሩበት የነበረውን ጉዳይ መስማት አይችልም። አዳሞል ጋር የነበረው ሽማግሌ ከዚህ ቀደም ፎቶግራፉን ጋዜጣ ላይ ያየው የኤፍቢአይ ወኪል መሆኑን አሰበ። ሰውየውን ይከታተለውና ማንነቱንና የት እንደሚኖር ያጣራል። ዌጅ በሜምፊስ ቆይታው በመሰላቸቱ ይህ ሐሳቡ ተስማምቶታል። ወጣቱ ጠበቃ ቢሮ ውስጥ ሲሰራ ቆይቶ በመኪናው ወደ ፓርችማን ከሄደ በኋላ በአክስቱ ቁጠባ ቤት ውስጥ ይተኛል። እናም በተቻለው መጠን ጊዜውን ለመጠቀም የሚሞክር ይመስላል። ዌጅ ዜናውን በሚገባ ተከታትሏል። እስካሁን ድረስ ስሙን ያነሳው ሰው የለም። ማንም ሰው ስለሱ አያውቅም። ባንኮኒው ላይ ያገኘው ማስታወሻ በአግባቡ ቀን ተጽፎበታል። ማታ 1 ሰዓት ከ30 ላይ ነበር የጻፈችው። የእጅ ጽሑፉ የሊ ሲሆን ድሮም ቆንጆ ያልነበረው ጽሑፏ አሁን ደግሞ የበለጠ ተወለጋግዷል። ጉንፋን ስለያዛት መተኛቷንና እንዳይረብሻት ጽፋበታለች። ወደ ሐኪም ቤት መሄዷንና ሐኪሙ እንድትተኛ እንደነገራት ማስታወሻው ላይ አስፍራለች። ከዚህ በተጨማሪ በአቅራቢያው ካለው መድኃኒት ቤት የገዛችው በጠርሙስ ውስጥ ያለ መድኃኒት እዚያው ባንኮኒው ላይ ከግማሽ ብርጭቆ ውሃ አጠገብ ተቀምጧል። እላዩ ላይ ዛሬ እንደተገዛ የሚገልጽ ቀን ተጽፎበታል። አዳሞል በፍጥነት ከዕቃ ማጠቢያው በታች ያለውን የቆሻሻ ማስቀመጫ ቅርጫት ፈተሸ። የመጠጥ ጠርሙስ የለም። ዝም እንዳለ በቀስታ የቀዘቀዘውን ፒዛ አንስቶ ወደ ማንደጃው ውስጥ አስገባውና በወንዙ ላይ ያሉትን ጀልባዎች ለማየት ወደ በረንዳው ወጣ።
ጠዋት ሳም ሲጋራውን ይዞ ፍርግርጉን የብረት በሩን ተደግፎ እንደቆመ ነበር የመጀመሪያው መልእክት የደረሰው። መልእክቱን ወላንዶ ላይ ጽፎ የላከለት ሰባኪው ነው። አነበበው። ውድ ሳም፣ ህልሜ አበቃ። ጌታ ትላንትና ማታ ከኔ ጋር አድሮ በመጨረሻ የተቀረውን ክፍል አሳየኝ። በእውነቱ ይሄ ባይሆን ምኞቴ ነበረ። ዞሮ ዞሮ የህልሜ ማጠቃለያ ያንተ በአጭር ጊዜ ውስጥ ከሱ ጋር መሆን ነው። ከሱ ጋር ያለህን ግንኙነት እንድታጠብቅ እንድነግርህ ነግሮኛል። እየጠበቀ ነው። ጉዞ አስቸጋሪ ቢሆንም በመጨረሻ የምታገኘው ነገር ከፍተኛ ዋጋ ይኖረዋል። እወድሃለሁ ወንድም ራንዲ። ሳም ወረቀቱን አጨማዶ ወለሉ ላይ እየወረወረው ለራሱ መልካም ጉዞ ሳም ሲል አጉተመተመ። ሰውየው ከዕለት ዕለት እየጫጨ ነው። ወንድም ራንዲ ለይቶለት ሊያብድ ነው። እሱን ለመርዳት የሚቻልበት ምንም መንገድ የለም። በመተላለፊያው ጥግ አንድ በር ተንቋቁቶ ተከፈተ። ፓከር ነበር የመጣው። ሰላምታ ከተለዋወጡ በኋላ ጠያቂ አለ አለው። ማን ነው? ጠበቃዬ ነው። አይደለም። ፓከር በፍርግርጉ የብረት በር በኩል አሳልፎ እጁን በካቴና አሰረው። የእስር ቤቱ በር እንደተከፈተ ጠበቆቹ ደንበኞቻቸውን ለማነጋገር ወደሚጠብቁበት ትንሽ ክፍል አመሩ። ፓከር የእጅ ካቴናውን ፈቶለት በሩን በኃይል ዘግቶ ሲሄድ ሳም ከብረት ወንፊቱ ባሻገር ወደ ተቀመጠችው ወፍራም ሴት አተኩሮ መመልከት ያዘ። ሴትየዋን አላስታወሳትም። ተቀምጦ ሲጋራውን አቀጣጠልና አፍጥጦ አያት። በተቀመጠችበት ወደፊት ፎቀቅ ብላ
ሚስተር ካይሆል፣ እኔ ዶክተር ስቴጋን እባላለሁ
አለችው ፈራ ተባ እያለች።
እኔ የግዛቲቱ የማረሚያ ቤት ክፍል የአእምሮ ሐኪም ነኝ።
የሥራ ካርዷን በቀዳዳው በኩል አሾለከችለት። ሳም ከባንኮኒው ላይ ካርዱን አንስቶ በጥርጣሬ ዓይን አጠናው። እዚህ ላይ ስምሽ ኤንስቴጋል ነው የሚለው፣ ዶክተር ኤንስቴጋል።
ልክ ነው።
ኤን ማለት ምን ማለት ነው?
በእውነቱ ይሄ አንተን አይመለከትም።
እኔ ግን በስም መነሻ ፊደል ራስን ስለመደበቅ አስቤበት አላውቅም።
ሚስተር ካይሆል፣ እኔ እየተደበቅኩ አይደለም።
በቃ እኔንም ኤስ ብለሽ ጥሪኝ እሺ። መንጋጋዎቿ ጥርሷን በመንከሷ ተወጣጥረው ኮስተር ብላ በወንፊቱ ብረት በኩል አየችው።
እዚህ የመጣሁት ልረዳ ነው።
በጣም ዘግይተሻል ኤን።
እባክህን ዶክተር ስቴጋን ብለህ ጥራኝ።
እንግዲያውስ እኔንም ጠበቃ ካይሆል ብለሽ ልትጠሪኝ ትችያለሽ።
ጠበቃ ካይሆል?
አዎ፣ አንቺ አሁን ካለሽበት ቦታ ላይ ከሚቀመጡት አስመሳይ ጠበቆች የበለጠ ስለ ሕግ አውቃለሁ። በመጠኑም ቢሆን የግዷን የንቀት ፈገግታ አሳየችው።
እኔ ጉዳይ አሁን ባለበት ሁኔታ ልረዳ የምችልበት ነገር ካለ ለማወቅና ላማክር ነው የመጣሁት። ካልፈለከኝ ልትተው ትችላለህ።
በጣም አመሰግናለሁ።
ልታነጋግረኝ ወይም አሁን ወይ ደግሞ በኋላ ላይ መድኃኒት ካስፈለገ አሳውቀኝ።
ጥቂት ውስኪ ብፈልግስ?
እሱን ላዝልህ አልችልም።
ለምን?
የእስር ቤት መተዳደሪያ ደንቡ የሚፈቅድልኝ አይመስለኝም።
ታዲያ ምንድነው ልታዥልኝ የምትችይው?
ለአእምሮ መረጋጋትና ለእንቅልፍ እጦት የሚጠቅሙና ሌሎች እንደ ቫሊየም ያሉ ተያያዥ መድኃኒቶችን ነው ማዘዝ የምችለው።
እነዚህማ ለምን ያስፈልጉኛል?
አእምሮ እንዲረጋጋ ነው።
አእምሮዬ ሰላማዊ ነው።
መተኛት ትችላለህ?
ሳም ለጥቂት ጊዜ አሰብ አደረገ። አዎ፣ በአብዛኛው በየቀኑ ለ15 ወይም 16 ሰዓታት ያለ ችግር እተኛለሁ።
ለ16 ሰዓታት?
አዎ። እዚህ ሙት በቃ ዞን በየስንት ጊዜው ትመጫለሽ?
ብዙም አልመጣም።
እኔም የገመትኩት ይሄንኑ ነው። የምትሰሪው የምታውቂ ኖሮ በአማካኝ ለ16 ሰዓታት እንደምንተኛ ታውቂ ነበረ።
አሃ ገባኝ። እና ሌላስ ምን ላውቀው የምችለው ነገር አለ?
አረ ብዙ ነገር አለ።
ወንድም ራንዲ ቀስ በቀስ የለየለት እብድ እየሆነ መሄዱንና እዚህ ውስጥ ካሉት አንዳቸውም ለእሱ ግድ እንደሌላቸው ታውቂያለሽ። ለምንድነው እሱን ለመጎብኘት እስካሁን ያልመጣሽው?
ሚስተር ካይሆል፣ እዚህ ወደ 5000 የሚጠጉ እስረኞች አሉ። እኔ
እንግዲያውስ ሂጂ ሂጂ፣ በቃ የተቀሩትን ህመምተኞችሽን ተንከባከቢ። እኔ በዚህ ስፍራ ለ9 ዓመት ከግማሽ ያህል ቆይቻለሁ። ሆኖም በጭራሽ አይቼሽ አላውቅም። አሁን እኔም በጋዝ አፍናችሁ ለመግደል ቀጠሮ በያዛችሁበት ወቅት ጨዋና ገር ሆኜ እንድገደልላችሁ ኮሮጆ ሙሉ መድኃኒት አጭቀሽ ስትሮጪ መጣሽ። የእኔ የአእምሮ መረጋጋትና የእንቅልፍ አተኛኘት ልማዴ ምን ያስጨንቅሻል? አንቺ የመንግስት ሰራተኛ ነሽ። መንግስትም እኔን በሞት ለመቅጣት ቀን ከሌት እየተዘጋጀ ነው።
ሚስተር ካይሆል፣ እኔ ስራዬን እየሰራሁ ነው ያለሁት።
ስራሽ በጣም ያስጠላል። እሺ ገባሽ አይደል? ሰዎችን ለመርዳት የምትችይበት ሌላ ጥሩ ስራ ፈልጊ። አሁን እዚህ የመጣሽው 13 ቀናት ብቻ ስለቀሩኝና በሰላም እንድሰናበት ስለፈለግሽ ነው።
እዚህ የመጣሁት እኔ ልሰደብ አይደለም።
እንግዲያውስ ከዚህ ጥፊ። አሁን ሂጂና ከዚህ በኋላ እዚህ፣ አዎ፣ የዚህ አይነት ነገር በጭራሽ እንዳትፈጽሚ።
የሥራ ቦርሳዋን ይዛ እምር ብላ ተነሳች። ካርዴን ትቼልሃለሁ። የምትፈልገው ነገር ካለ ንገረኝ።
መልካም፣ ግን ስልክሽ አጠገብ ተቀምጠሽ እንዳትጠብቂኝ።
ሳም ተነስቶ አጠገብ ወዳለው በር አመራ። ሁለት ጊዜ በመዳፉ በኃይል አንኳኳውና ከዛም ጀርባውን ሰጥቷት ፓከር እስከሚከፍትለት መጠበቅ ያዘ። ስልኩ ሲጮህ አዳሞል ወደ ፓርችማን በፍጥነት ለመጓዝ አስቦ ቦርሳውን እያስተካከለ በዝግጅት ላይ ነበረ። ዳርሊን የስልኩ መልእክት አስቸኳይ መሆኑን ነገረችው። ደዋዩ ራሱን ኒው ኦርሊንስ ውስጥ የሚገኘው የአምስተኛው ተዘዋዋሪ የይግባኝ ሰሚ ፍርድ ቤት የመዝገብ ቤት ሰራተኛ መሆኑን በወዳጅ አይነት ድምፀት ከገለጸ በኋላ በጋዜጤስት ታፍኖ መሞት ሕገ መንግስታዊ መብትን ይጻረራል በሚል ጭብጥ በሳም በኩል የቀረበው አቤቱታ ተቀባይነት ማግኘቱንና በሶስተኛ ዳኞች ጉባኤ ለሰኞ እንዲቀርብ መፈቀዱን ነገረው። ከዚያም የዳኞቹ ጉባኤ ከሁለቱም ወገን ክርክሮች ለመስማት ስላቀደ ነገ አርብ በ7 ሰዓት የክርክር ንግግር ለማድረግ ነው ኦርሊንስ መሄድ እንደሚችል ጠየቀው። አዳሞል ስልኩን ሊጥለው ምንም አልቀረውም ነበር። ነገ በመጠኑም ቢሆን እየተጠራጠረ እዚያ ለመድረስ ችግር እንደማይኖርበት ለደዋዩ ነገረው። የመዝገብ ቤቱ ሰራተኛም በሰዓቱ ካልደረሰ ፍርድ ቤቱ በከሰዓት በኋላው ክፍለ ጊዜ እንደማይሰየም አስረዳው። ከዚህ ቀደም ለክርክር ንግግር በአምስተኛው ተዘዋዋሪ ችሎት ፊት ቀርቦ ያውቅ እንደሆነ ሲጠይቀው አዳሞል በፍጹም ቀርቦ እንደማያውቅ ነገረው። እናም በዚህ አይነት ሁኔታ የክርክሩ ሂደት የሚመራባቸውን የፍርድ ቤቱን ደንቦች ወዲያውኑ በፋክስ እንደሚልክለት የመዝገብ ቤቱ ሰራተኛ ቃል ገባለት። አዳሞል እጅግ በጣም አመስግኖ ስልኩን ዘጋው። ከጠረጴዛው ጫፍ ላይ ተቀምጦ ሐሳቡን ለመሰብሰብ ሞከረ። ዳርሊን የፋክሱን መልእክት ስታመጣለት ወደ ኒው ኦርሊንስ የሚሄደው አውሮፕላን ላይ ቦታ እንድታስይዝለት ነገራት። ባነሳቸው ጉዳዮች የፍርድ ቤቱን ትኩረት አግኝቶ ይሆን እንዴ? ይሄ ታዲያ ጥሩ ዜና ይሆናል ወይስ ደግሞ ለደንቡ ያህል የሚደረግ? ለአጭር ጊዜ በቆየበት የጥብቅና ሙያው ደንበኛውን ወክሎ ለብቻው ፍርድ ቤት ቀርቦ የተከራከረው አንድ ጊዜ ብቻ ነው። ነገር ግን የዚያን ጊዜም ቢሆን ለማንኛውም በሚል ኤሚት ዋይኮቭ አጠገቡ ተቀምጦ ነበር።
ወደ ኢጋርነር ጉድማን ደውሎ ዜናውን አበሰረው። ጉድማን ለብዙ ጊዜያት በአምስተኛው ተዘዋዋሪ ችሎት ፊት ቀርቦ እንደማያውቅ ሲነግረው አዳሞል ዘና አለ። በጉድማን አመለካከት ዜናው ጥሩም መጥፎም ሊባል የሚችል አይደለም። ዞሮ ዞሮ ጉድማን በክርክሩ ወቅት ያለ ችግር ለብቻው ቀርቦ ሁኔታዎችን ሊቆጣጠር እንደሚችል በእርግጠኝነት ነገረው። ለዚህም እንዲዘጋጅና ዘና እንዲል አበረታታው። ከፈለገም ወደ ኒው ኦርሊንስ መጥቶ ከጎኑ ሊሆንለት እንደሚችል አስረዳው። አዳሞል ግን በእጅ አላለም። ለብቻው በብቃት ይወጣዋል። አዳሞል ስልኩን ቦታው ላይ ካስቀመጠ በኋላ ቢሮውን ቆልፎ የክርክር ንግግር ደንቦችን በቃሉ ያጠና ጀመር። አጫጭር ማስታወሻዎችንና የተመሳሳይ ጉዳዮችን መዛግብትንም አነበበ። ከዚያም ወደ ፓርችማን ደውሎ ለሳም ዛሬ እንደማይመጣ መልእክት ተወለት። እስከሚመሽ ድረስ ስራ ላይ ቆይቶ ከዚያ በኋላ እንደፈራው ወደ ሊ ቁጠባ ቤት ሄደ። በጉንፋን ምክንያት መተኛቷን የሚገልጸውና ባንኮኒው ላይ የነበረው ማስታወሻ አሁንም ድረስ ማንም ሳይነካው በዚያ ተቀምጧል። የመኝታዋ ቤቷ በር ገርበብ ብሎ ተከፍቷል። ገፋ እያደረገ በቀስታ ቆረቆረው። ሊ ብሎ ተጣራ፣ ወደ ጨለማ ውስጥ እየገባ።
ሊ፣ አሁን ተሻለሽ?
አልጋው ላይ ለሱ ምንነቱ ሊታየው ባይችልም የሚንቀሳቀስ ነገር አለ።
አቤት የኔ ውድ፣ ግባ
አለችው። አዳሞል በዝግታ አልጋው ጫፍ ላይ ተቀመጠ። በቤቱ የሚታየው ብቸኛው ብርሃን ከኮሪደሩ በኩል የሚመጣው ጨረር ነው። ወደ ላይ ተንፏቃ ትራሶቹን ስትደግፍ አተኮረባት።
አሁን ተሽሎኛል
አለችው በጎርናና ድምፅ።
አንተስ እንደምን ነው ውዴ?
እኔ ደህና ነኝ ሊ፣ ያንቺ ነገር ግን አሳስቦኛል።
እኔን ይሻለኛል ይሻለኛል። ይህ የተረገመ ትንሽ ቫይረስ እየተጫወተብኝ ነው።
ካልጋ ልብሱና ካንሶላው ላይ የመጀመሪያ የሚሰነፍጥ ሽታ አፍንጫውን ሲከረክረው አዳሞል ሊያለቅስ ፈለገ። አፍንጫውን ሊበጥሰው የደረሰው የቆየ የቮድካ፣ የጂን ወይም የኮመጠጠ ብቅል ሽታ አለያም የሁሉም ቅልቅል ነበረ። የፊቷ ቅርጽ ካልሆነ በስተቀር በጨለማው ምክንያት አይኖቿን ለማየት አልቻለም። የሆነ ጥቁር ቀለም ያለው ሸሚዝ ለብሳለች።
ምን አይነት መድኃኒት እየወሰድሽ ነው?
ሲል ጠየቃት።
እኔ እንጃ፣ በቃ የሆኑ ኪኒኖችን ነው የምወስደው። ሐኪሙ ከትንሽ ቀናት በኋላ በፍጥነት እንደሚለቀኝ ነግሮኛል። አሁን ግን በጣም ተሽሎኛል።
አዳሞል በሐምሌ ወር መጨረሻ ላይ በጉንፋን ቫይረስ መጠቃቷ ብዙም ያልተለመደ መሆኑን ሊነግራት አሰበና ተወ።
ምግብ መውሰድ ትችያለሽ? በእውነቱ የምግብ ፍላጎቴ ሞቷል።
ላደርግልሽ የምችለው ነገር አለ?
ምንም ነገር የለም የኔ ውድ። ለመሆኑ ዛሬ ግን ቀኑ ምንድን ነው?
ሐሙስ።
ለአንድ ሳምንት በዋሻ ውስጥ የከረምኩ ያህል ነው የሚሰማኝ።
አዳሞል ሁለት አማራጮች አሉት። በትንሹ ቫይረስ እንደተጠቃች የማስመሰሉን ጨዋታዋን ተቀብሎ ነገሮች የባሰ ሳይበላሹ በፊት መጠጣት እንደምታቆም ተስፋ ማድረግ፣ ወይም ደግሞ አሁኑኑ ፊት ለፊት ተጋፍጧት እያሞኘችው አለመሆኑን ሊያስገነዝባት። በዚህ ምናልባት ይጣላሉ። ከልካቸው እያለፉ ያሉ ጠጪዎች ሲያጋጥሙት ማድረግ ያለበት ምንድን ነው? እንዴትስ አድርጎ ነው ምን ማድረግ እንዳለበት የሚያውቀው?
ሐኪምሽ እየጠጣሽ መሆንሽን ያውቃል እንዴ?
ሲል ጠየቃት ትንፋሹን ውጦ። ለረጅም ጊዜ በጸጥታ ቆይታ
እየጠጣው አልነበረም
አለችው ለመስማት በሚቸግር ድምፅ።
ተይ እንጂ ሊ፣ ለምን ትዋሽኛለሽ? የቮድካውን ጠርሙስ የቆሻሻ ቅርጫት ውስጥ አግኝቼዋለሁ። ባለፈው ቅዳሜ የጠፉት የቢራ ጠርሙሶችንም የት እንደደረሱ አውቄያለሁ። አሁንም ራሱ የቢራ መጥመቂያ ጋና አይነት ሽታ አለሽ። ማንም እያሞኝሽ አይደለም ሊ።
በጣም እየጠጣች ነውና ልረዳሽ እፈልጋለሁ።
ቀና ብላ በመቀመጥ ጉልበቶቿን ወደ ደረቷ ሳበች። በዚህ ሁኔታ ለረጅም ሰዓት በድኑን አቆየች። በጸጥታ ደቂቃዎች አለፉ። ከዛም
ውዱ አባቴ እንዴት ነው
ብላ አኩተመተመች። የቃላት አወጣጧ የተጎተተ ቢሆንም ምሬቷ በግልጽ ያስታውቃል።
ዛሬ አላገኘሁትም። ለእኛ ቢሞት የሚሻለን አይመስልህም?
አይመስለኝም ሊ።
ታዝንለታለህ አይደለ?
አዎ አዝንለታለሁ።
ለሱ ማዘን ቀላል ይመስለኛል።
ለእኔ ቀሎኛል።
አየህ አዳም፣ እኔ ግን እሱን አንተ በምታየው አይን አይቼው አላውቅም። እኔ የተለየ ሰው አድርጌ ነው የማየው
አለችው ከረዥም ጸጥታ በኋላ። እንዴት አድርገሽ? ብርድ ልብሱን በእግሮቿ ዙሪያ አስተካክላ እንደገና ደንዘዝ ብላ ቆየች።
አባቴ በጣም የምንቀው ሰው ነው።
አሁንም ትንቂዋለሽ?
አዎ በጣም እንቀዋለሁ። እንዲያውም ጉዳዩን ባለበት ሁኔታ ቀጥሎ መሞት የሚገባው ይመስለኛል። እግዚአብሔር መሞት እንደሚገባው ያውቃል።
ለምንድን ነው መሞት የሚገባው? ይሄ ጥያቄ ሌላ የረጅም ጊዜ ጸጥታ እንዲሰፍን አደረገ። በቀስታ ወደ ግራዋ በኩል ዞረችና ከኮመዲኖ ላይ ብርጭቆ ይሁን ሲኒ አዳሞን ለይቶ ያላወቀው ነገር አነሳች። አዳሞል የምታደርገውን ነገር በጥላዋ እየተከታተለ እያለ በትንሹ ፉት አለችለት። ምን እየጠጣች እንደሆነ አልጠየቃትም።
ስላለፈው ነገር አንስቶ ያወራሃል እንዴ?
እንደዚህ የሚያደርገው ጥያቄዎችን ስጠይቀው ብቻ ነው።
ኤዲ የሞተው በሱ ምክንያት ነው። ይህን ያውቃል። ስለ ኤዲ መሞትስ ወቅሰዋል?
አይ እንደዛ እንኳን አላደረኩም።
ማድረግ ነበረብህ። አንተ ደግሞ አንዳንዴ ሐዘኔታ ይበዛል። ያደረገውን ነገር በትክክል ማወቅ አለበት።
የሚያውቅ ይመስለኛል። ግን እኮ አንቺም ያለፈውን ድርጊቱን እያነሱ በዚህ ሰዓት እሱን መኮንኑ አግባብ አይደለም ብለሽኝ ነበረ።
ስለ ጆ አዎ፣ ስለ ጆ ሊንከን አውርተው ነበረ?
እኔና አንቺ ወደ ድሮ ቤተሰባችን ቤት ሄደን እንደነበረ ነግሬዋለሁ። ስለ ጆ ሊንከን ማወቅ አለማወቄን ሲጠይቀኝ ደግሞ ታሪኩን እንዳወቅኩ ነገርኩት።
እና ያደረገውን ካደ?
አይ እንዲያውም በጣም ነው የተጸጸተው።
እሱ እባክህ ውሸታም ነው።
አይመስለኝም። በበኩሌ ጨዋ ሰው ይመስለኛል። እንቅስቃሴ አልባ ሆና እንደተቀመጠች ሌላ ረጅም የጸጥታ ጊዜ አለፈ።
ስለ ስቅላቱ ነግሮ ያውቃል?
አዳሞል አይኖቹን ጨፍኖ ክንዱን ጉልበቱ ላይ አሳረፈ። አልነገረኝም ሲል አኩተመተመ። ደግሞ እኔ ስለዚህ ነገር መስማት አልፈልግም።
ተሳስተሃል። መስማት ትፈልጋለህ። እዚህ ድረስ የመጣኸው በአእምሮ ስለ ቤተሰብና ስለ ድሮ ብዙ ጥያቄዎችን ሰንቀ በካዮል ቤተሰብ ላይ ስለደረሰው መከራ መጠን በሙሉ ለማወቅ ፈልገ ነው አይደል እንዴ?
የሚበቃኝን ያህል ሰምቻለሁ አለ።
ቀኑ ምንድን ነው ዛሬ?
ብላ ጠየቀችው። ዛሬ ሐሙስ ነው። ሊ ጠይቀሽ ነበር እኮ።
ዛሬ አንዷ ልጅ ትወለድ ነበረ። ሁለተኛ ልጇን የምትገላገለው። ወደ ቢሮ አልደወልኩም። መድኃኒቱ ነው መሰለኝ የደበተኝ።
አልኮሉም ጭምር ነው።
እሺ ይሁንልህ በቃ የአልኮል ሱሰኛ ነኝ። ታዲያ ለዚህ ማን ነው ተወቃሽ ሊያደርገኝ ይችላል? አንዳንድ ጊዜ አዎ፣ እንዲያውም እኔም ኤዲ እንዳደረገው ለማድረግ ድፍረቱ ቢኖረኝ እመኛለሁ።
ተይ እንጂ ሊ፣ እስኪ እኔ ልርዳሽ፣ እድሉን ስጭኝ።
ኧረ አዳም፣ አንተማ እኮ በተቃራኒው ብዙ ነገር ነው ያደረግከው። አንተ እዚህ እስከመጣበት ጊዜ ድረስ ሰካራም ብሆንም ደህና ነበርኩኝ።
በመጠኑ ተንቀሳቅሳ እንደገና ከመጠጫዋ ላይ ስትጎነጭ አያት። የሚሰነፍጠው ሽታ ከአልጋዋ ጫፍ በኩል መጣ።
እናቴ ነች ታሪኩን የነገረችኝ
አለች በዝቅተኛ ድምፅ። የማንሾካሾክ ያህል ነው የምትናገረው።
ከመጋባታቸው ከረጅም ጊዜ በፊት አንድ ወጣት ጥቁር ሲሰቀል በድርጊቱ መተባበሩን ታውቃለች።
እባክሽ ሊ፣ እውነትሽን ነው?